ራህዋ እባላለሁ። ተወልደ ብርሃን ከኤርትራ ነው የመጣሁት። እግዚአብሔር ያደረገልኝ ነገር ደግሞ በቢኤች ሆቴል ከወር ከ3 ሳምንት በፊት ሊጸለይልኝ ገብቼ ነበር እና ከኤርትራ ስመጣ የማህፀንና የኩላሊት ጠጠር ተብዬ ነበር የመጣሁት። እና የእግዚአብሔር ሰው በሁለተኛ ቀን ሲጸልይ በዘይት ጸልዮልን አለፈ። ኤርትራ ሄጄ ስመረመር ከሁሉም ነገር ነፃ ተባልኩ። ሌላ የምመሰክረው የምፈልገው ደግሞ ፎቶ ይዤ ገብቼ ነበር እና በዘይት ፎቶ ላይ የእግዚአብሔር ሰው ሲጸልይ ወንድሜ ከወገብ በሽታ ተፈወሰ ማለት ነው።
ጌታ ይባረክ። እግዚአብሔር የተባረከ ይሁን። ለምን አክል ጊዜ ነበረ እንዲህ ትታመሚ የነበረው?
ለ7 ዓመት የሚሆን ነው። ችግሩ ከመጀመሪያ ልጄን ከወለድኩ በኋላ ነው የመጣው እና ብዙ ነገር ይፈስ ነበር፣ በጣም ሽታ ነበር። ብዙ መድኃኒቶችን ወስጄ ነበር። የእግዚአብሔር ሰው ግን ምንም አላለም። በዘይት ጸልዮልኝ አለፈ። እኔም አምኜ እንትን አልኩ ማለት ነው፣ ተፈወስኩ።
አሁን ሁሉ ሰላም ነው።
ሁሉም ሰላም ነው። ሁሉም ሰላም ነው።
ጌታ ይባርክ። ይሄን ታላቅ ጌታ ምን ትይዋለሽ?
ምንም ቃል የለኝም። እግዚአብሔር ይመስገን ነው የምለው። በቃ ጌታ ይባረክ። እሺ፣ አመሰግናለሁ።
እስኪ ሁላችንም ይህን ታላቅ ጌታን ባርከው። ክብር ለስሙ ይሁን፣ ክብር ለስሙ ይሁን፣ ክብር ለስሙ ይሁን። አሁን አንቺ ስትመጪ ቤች ኢንተርናሽናል ሆቴል ስትገቢ ይህንን ሁሉ እንቆቅልሽ ይዘሽ ገብተሽ እንዳልሽው የእግዚአብሔር ሰው ዘይት ብቻ ነው የረጩልሽ። በዚህ ስፍራ ደግሞ ብዙ ሰዎች አሉ፣ ብዙ እንግዶች አሉና አምነሽ ተቀብለሽ ወደ ሀገርሽ ሄድሽ፣ ተመረመርሽ፣ ነፃ አሉሽ። አሁን እስኪ ለነሱ እግዚአብሔርን እንዴት ይጠብቁ? ምክንያቱም አንቺ አምነሽ ነው የመጣሽው። እነሱ እግዚአብሔርን እንዴት ይጠብቁ? መልእክት ካለሽ እንድታስተላልፊ እድሉን እንሰጥሻለን።
እሺ፣ መጀመሪያ የእግዚአብሔር ሰው ሲጸልይ እግዚአብሔር እንዳለው ነው የሚያደርገው እና እናንተ ብቻ ልክ ሲጸልይላችሁ በእምነት ተቀበሉት። በተለይ በቢኤች ሆቴል የነበረው በጣም ደስ የሚል ጊዜ ነበር። በጣም በስነ ስርዓት ነው የተቀበሉን። ጊዜ ሰጥቶ የእግዚአብሔር ሰው አገለገለን እና ስንመጣ ብቻ ከእግዚአብሔር ልባችንን ከፍተን እንምጣ። እግዚአብሔር ደግሞ መልካም ነው። የግድ ቃል እንዲያወጣልን ወይ ብዙ እንዲናገረን ሳይሆን ከሱ ጋር ብቻ ከእግዚአብሔር ሰው ጋር ተስማምተን ቃሉን እንውሰድ። ጌታ ይባርካችሁ።
ጌታ ይባረክ። ከእግዚአብሔር ቃል ጋር ተስማምተን በእሳቸው አልፎ የሚሰራውን የእግዚአብሔርን ቃል እንውሰድ። እስኪ ይህን ታላቅ ጌታ እናክብረው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።